ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን የሀገር ውስጥና የውጭ ዜናዎቻችንን ወደ እናንተ ማድረስ ጀምረናል።
አብራችሁ እንድትቆዩ በአክብሮት የምንጋብዛችሁ ባልደረባ የሆንሸ ዘውዴና እኔም ሀብታሙ አብርሃም እንሆናለን። ክቡራትና ክቡራን ተመልካቾች፣ ዜናዎቻችንን በሀገር ውስጥ አጫጭር ዜናዎችን እንጀምራለን። እነሆ። የአውሮፓ ህብረት በኢትዮጵያ ላይ የጣለውን የቪዛ ማዕቀብ የህብረቱንና የሀገሪቱን ግንኙነት የማይመጥንና ተገቢነት የሌለው መሆኑን የውጭ ጉዳይ ሚኒስቴር አስታወቀ።
የውጭ ጉዳይ ሚኒስቴር የአውሮፓ ህብረት በኢትዮጵያ ላይ የጣለውን የቪዛ ማዕቀብ ተቀማጭነታቸው አዲስ አበባ ያደረገው የተለያዩ ሀገራት ኤምባሲዎች እያወጡ ያሉትን መግለጫና አበይት ሳምንታዊ የዲፕሎማሲ ሁነቶችን አስመልክቶ መግለጫ ሰጥቷል።
መግለጫውን የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢዩ ተድላ የአውሮፓ ህብረት በኢትዮጵያ የጣለውን የቪዛ ማዕቀብ የህብረቱንና የሀገሪቱን ግንኙነት የማይመጥንና ተገቢነት የሌለው ነው፣ እንዲሁም ማዕቀቡ ሊነሳ እንደሚገባ አመላክተዋል።
እንደ ቃል አቀባዩ ገለጻ የኢትዮጵያ መንግስት በተለያዩ የአውሮፓ ህብረት አባል ሀገራት የሚገኙ ዜጎች ክብርና ማንነታቸው ተጠብቆ ወደ ሀገራቸው እንዲመለሱ የብሔራዊ አብይና ንዑስ ኮሚቴ አዋቅሮ ከህብረቱ ጋር እየሰራ ነው።
ከዚህ ቀደም ወደ አውሮፓ የጉዞ ፈቃድ የሚጠይቅ ማንኛውም አመልካች ተገቢ ሰነድ አሟልቶ በ15 ቀናት ያጠናቅቅ የነበረውን የቪዛ ፈቃድ ሂደት ወደ 45 ቀን ከፍ የሚያደርግ የተባለው ውሳኔ ኢፍትሐዊና ጊዜያዊን ታሳቢ ያላደረገ እንደሆነ ቃል አቀባዩ ገልጿል። ውሳኔው ትክክል እንዳልሆነ ለህብረቱ አሳውቀናልም ነው ያሉት።
ህብረቱ 86 ዜጎች ኢትዮጵያዊ እንደሆኑ ቢያሳውቅም 26ቱ ብቻ ኢትዮጵያዊ እንደሆኑና 15 ወደ ሀገራቸው እንደተመለሱም ጠቁሟል። ተቀማጭነታቸው አዲስ አበባ ያደረጉ የተለያዩ ሀገራት ኤምባሲዎች እያወጡ ያሉት የደቦ መግለጫ የኢትዮጵያ መንግስት እንደማይቀበለው ገልጸው ለአብነትም የፕሬስ ነጻነትን አስመልክቶ ያወጡት መግለጫ ተገቢነት የለውም ብለዋል።
የኢትዮጵያ መንግስት ከቅርብ ጊዜ ወዲህ የፕሬስ ነጻነትን ለማጽናት የመገናኛ ብዙኃን ባለስልጣናትን ማቋቋምን ጨምሮ የተለያዩ አዋጆችን ማጽደቁን ተናግሯል። አበይት ሳምንታዊ የዲፕሎማሲ ሁነቶችን መከናወናቸውን ቃል አቀባዩ አቶ ነቢዩ መግለጻቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ ሞዴል መመሪያና ውል ለክልሎችና ለከተማ አስተዳደሮች መላኩን የከተማና መሰረተ ልማት ሚኒስቴር አስታወቀ።
በከተማና መሰረተ ልማት ሚኒስቴር እንደተገለጸው የህዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 ዓ.ም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ አጽድቋል። አዋጁ ከጸደቀበት ጊዜ ጀምሮ በስራ ላይ የዋለ ሲሆን ለተፈጻሚነቱም ሰፊ ስራዎች ተሰርተዋል ብለዋል።
ክልሎችና ከተማ አስተዳደሮች የተላከላቸውን ሞዴል መመሪያና ውል ከነባራዊ ሁኔታዎቻቸው ጋር አጣጥመው ይጠቀማሉ ያለው ሚኒስቴሩ፣ አዋጁን በሚገባ ለማስፈጸም ክልሎችና ከተማ አስተዳደሮች አስፈጻሚ አካላትን የማደራጀትና የሰው ኃይል የማጠናከር ስራዎችን ሲሰሩ መቆየታቸውን አስታውቀዋል።
ለክልሎችና ለከተማ አስተዳደሮች በተላከው ሞዴል መመሪያ መሰረት ጥቆማ የሚቀርብባቸው ጉዳዮችና የጥቆማ አቀራረብ ስርዓት የተመላከተ ሲሆን ጥቆማ የሚቀርበውም ቤቱ በሚገኝበት የታችኛው የቤቶች ልማት አስተዳደር ጽሕፈት ቤት ማለትም በወረዳ ወይም በቀበሌ የቤቶች ልማትና አስተዳደር ጽሕፈት ቤት ነው። ጥቆማው በየደረጃው እየታየ ችግሩ እንዲፈታ የሚደረግ ይሆናልም ተብሏል።
አዋጁ በአከራይም ሆነ በተከራይ ላይ ጫና የማይፈጥርና የአከራይንና የተከራይን መብት ሚዛናዊ በሆነ መልኩ የሚያስጠብቅ በመሆኑ በሚገባ ወደ መሬት እንዲወርድ አከራዩም ተከራዩም ኃላፊነቱን ሊወጣ ይገባል ተብሏል።
የመኖሪያ ቤት ችግርን ለማቃለል የቤት አቅርቦት ላይ በሰፊው መስራት እንደሚገባና ለዚህም በመንግስት ከሚደረግ የቤት አቅርቦት በተጨማሪ የግል ዘርፉ በቤት ልማት እንደሚሰማራ ምቹ ሁኔታዎች ተፈጥረው ወደ ተግባራዊ እንቅስቃሴ እየተገባ እንደሆነም ተገልጿል።
የመኖሪያ ቤት ክራይ ቁጥጥርና አስተዳደር ስርዓት ለኢትዮጵያ አዲስ ቢሆንም በሌሎች ሀገራት የተለመደና ለረጅም ጊዜ ተግባራዊ ሲደረግ የቆየ መሆኑን ከሚኒስቴሩ የተገኘው መረጃ ያመለክታል። የኮንሶ ዓለም አቀፍ ቅርስን ጨምሮ የስምንት ቅርሶች ጥገና ስራ እየተከናወነ መሆኑን የቱሪዝም ሚኒስቴር ገለጸ።
የቱሪዝም ሚኒስቴር ለሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የ9 ወራት ሪፖርቱን አቅርበዋል።
ሪፖርቱን ያቀረቡት የቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሊ በቱሪዝም መዳረሻ ልማት፣ በተፈጥሮ ሀብትና ቅርስ ጥበቃ፣ በቱሪዝም ገበያ ልማትና ተቋማዊ አቅም ግንባታ ዙሪያ ላለፉት 9 ወራት ሚኒስቴሩ ላከናወናቸው ስራዎች ገለጻ አድርገዋል።
የቱሪዝም መረጃ አያያዝን ለማዘመን የሚያስችል ቱሪዝም ሳተላይት አካውንት ስርዓትን ወደ ስራ ለማስገባት ዝግጅት እየተደረገ መሆኑን ሚኒስትሯ በሪፖርታቸው አንስተዋል።
የኮንሶ ዓለም አቀፍ ቅርስን ጨምሮ ስምንት ቅርሶች ጥገና ስራ እየተከናወነ መሆኑን ጠቁመው በዚህም ዓመት ብቻ ሶስት ቅርሶችን በዩኔስኮ ማስመዝገብ መቻሉን ገልጸዋል። የጌዲዮ መልክዓ ምድርና የባሌ ተራሮችን በሚዳሰስ ቅርስ እንዲሁም በሐረሪ ክልል የሚከበረውን ሸዋል ኢድን በማይዳሰስ ወካይ ቅርስነት ማስመዝገብ መቻሉን ጠቁመዋል።
አዳዲስ የመዳረሻ ልማት አገልግሎቶችን ከመለየት አንጻርም የተለያዩ የጥናት ስራዎች መጠናቀቃቸውን አንስተዋል። በዚህ ዓመት ብቻ ሶስት ቅርሶች በዩኔስኮ ማስመዝገብ መቻሉ ትልቅ ስኬት መሆኑንና የቱሪስት ፍሰቱን ከመጨመር አንጻር ከፍተኛ አስተዋጽኦ እንደሚያበረክት ቋሚ ኮሚቴው ገልጸዋል።
ከዱር እንስሳት ጥበቃና የብሔራዊ ፓርኮች አያያዝን በተመለከተ ሚኒስቴር መስሪያ ቤቱ በትኩረት ሊሰራበት እንደሚገባ ቋሚ ኮሚቴው ማሳሰቡን የሚኒስቴሩ መረጃ ያመለክታል።
እንቀጥላለን ውድ ተመልካቾቻችን። አሁን ደግሞ ከሀገር ውስጥ በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። መንግስት በ2016 በጀት ዓመቱ 9 ወራት ለሕዝብ አገልግሎት ሰጪ ተሽከርካሪዎች 12.57 ቢሊዮን ብር የነዳጅ ድጎማ ማድረጉን ትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል።
በአንዳንድ ምክንያቶች 102,329 ተሽከርካሪዎች ከድጎማ ተጠቃሚነት በጊዜያዊነት መታገዳቸው ተጠቁመዋል። ሊዲያ ጀማል ተጨማሪ አላት።
በኢትዮጵያ የምግብ እህል ዋጋ ግሽበት 28.2% እንደሆነ መንግስት ይገልጻል። መንግስት የነዳጅ ምርቶችን ለመደጎም በየወሩ በአማካኝ 10 ቢሊዮን ብር ወጪ እያደረገ ለዓመታት መቆየቱንም ገልጿል። ይህም ለኪሳራ እንዳደረገው በማከል በዚህም ምክንያት 147 ሚሊዮን ብር የተከማቸ ዕዳ እንዳለበት አስታውቆ ነበር። በመሆኑም የህዝብ ማመላለሻዎች በመደጎም በየደረጃው ድጎማውን እያነሰ እንደሚሄድ ግልጽ አድርጓል። ይህ በጦርነትና በኢኮኖሚያዊ ውድቀት ምክንያት የኑሮ ውድነት ላደቀቀው ህዝብ በእንቅርት ላይ ጆሮ ደግፍ እንደሚባለው ኑሮውን የበለጠ ከባድና ውስብስብ እንዳደረገበት መረጃዎች ያመላክታሉ። በትራንስፖርትና ሎጂስቲክስ ሚኒስቴር ብሔራዊ የታለመለት የነዳጅ ድጎማ ፕሮጀክት አስተባባሪ አቶ ሰልማን መሀመድ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ በዚህም መሰረት ባለፈው ዓመት በተደጋጋሚ የነዳጅ ጭማሪ የተደረገ ሲሆን በ2016 በጀት ዓመት በ9 ወራት ብቻ ለታለመለት የነዳጅ ድጎማ 12.57 ቢሊዮን ብር ወጪ ተደርጓል ብለዋል። የነዳጅ ድጎማ ከተጀመረ ጀምሮ 241,081 ተሽከርካሪዎች የድጎማ ተጠቃሚ እንዲሆኑ የተመዘገቡ ቢሆንም ጥር 1 ቀን 2016 ዓ.ም በተደረገ ኦዲት በድጎማ ማስተግበሪያ ስርዓት ውስጥ የድጎማ ተጠቃሚ እንዲሆኑ ተመዝግበው የሚገኙት የተሽከርካሪዎች ቁጥር 141,182 ናቸው ብለዋል። ከ141,182 ተሽከርካሪዎች ውስጥ ድጎማ እያገኙ ያሉት 102,836 ተሽከርካሪዎች ናቸው ያሉት አቶ ሰልማን በበጀት ዓመቱ 9 ወራት ብቻ ለታለመለት የነዳጅ ድጎማ 12.57 ቢሊዮን ብር ወጪ መደረጉንም ተናግረዋል። በድጎማ ስርዓቱ ከተመዘገቡ ተሽከርካሪዎችም 73% የሚሆኑ ተጠቃሚ መሆናቸውን ገልጸው ከሐምሌ 1 ቀን 2014 ዓ.ም ጀምሮ እስከ መጋቢት 26 ቀን 2016 ዓ.ም ድረስ ለድጎማው 29.26 ቢሊዮን ብር በላይ ወጪ መደረጉን ገልጸዋል። ለሕዝብ ትራንስፖርት አገልግሎት የተሰጣቸውን የታለመለት የነዳጅ ድጎማ ለግል ጥቅማቸው የሚያውሉና በህገወጥ መንገድ የሚጠቀሙ ተሽከርካሪዎችንም መኖራቸው አክለው ገልጸዋል። 102,329 ተሽከርካሪዎች ከድጎማ ተጠቃሚነት በጊዜያዊነት መታገዳቸውን ገልጸው በታለመ ነዳጅ ድጎማ አሰራር መሰረት በሚመለከታቸው የትራንስፖርት መዋቅሮች ወደ ድጎማ ተጠቃሚነት እንዲመለሱ የሚቀርቡ ሪፖርቶችን መሰረት በማድረግ ወደ ድጎማ ተጠቃሚነት እንዲመለሱ እየተደረገ እንደሚገኝም አመላክተዋል። የትራንስፖርት አገልግሎት ሰጪዎች አገልግሎት ሳይሰጡ የተጠቀሙበት ድጎማ ተመላሽ የሚደረግ ያልተማከለ አሰራር ተግባራዊ ሲደረግ እንደነበር አውስተው ከ4500 ተሽከርካሪዎች ከ9.76 ሚሊዮን ብር በላይ ተመላሽ መደረግ መቻሉን አስታውቀዋል። እንደ አቶ ሰልማን ገለጻ ይህንን ያልተማከለ አሰራር ወጥ በሆነ አሰራር ለመተካት የድጎማ ተመላሽ ገቢ ማድረጊያ የቴሌብር አጭር ኮድ በሚኒስቴር ቤቱ ስም እንዲዘጋጅም ተደርጓል። የድጎማ ተመላሽ በቴሌብር አጭር ኮድ ተመላሽ ማድረግ ከህዳር 26 ቀን 2016 ዓ.ም ጀምሮ እየተሰራበትም ይገኛል። በዚህም ከህዳር 26 ቀን 2016 ዓ.ም ጀምሮ እስከ መጋቢት 26 ቀን 2016 ዓ.ም ከ2.28 ሚሊዮን ብር በላይ ብር ተመላሽ ማድረግ መቻሉን አብራርተዋል። መንግስት ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች የኑሮ ጫና ለማቃለል ከሐምሌ 2014 ዓ.ም ጀምሮ የህዝብ ትራንስፖርት አገልግሎት ላይ የተሰማሩ ተሽከርካሪዎችን በመለየት የነዳጅ ድጎማ ተጠቃሚ እንዲሆኑ የማድረግ ስራ እየሰራ መሆኑንም አስታውቀዋል። ኢትዮጵያ አሁን ባለችበት ሁኔታ የነዳጅ ድጎማ መኖሩን የማምረት አቅም እንዳይዳከም ያደርጋል ይላሉ የዘርፉ ባለሙያዎች። የማምረት አቅም ካልተዳከመ ደግሞ ሁለት አይነት አዎንታዊ ነገሮችን ያስከትላል። አንዱ የምታመርተው ምርት ይጨምራል፣ ሁለተኛው የምታመርተው ምርት ዋጋው ተመጣጣኝ እንደሚሆንም ያስረዳሉ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፉርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን ወደ ትውልድ በተሻገረ ባህላችን ኮርተን መሰባሰባችን በፍቅርና ፈገግታ አድምቀን በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ የባለ ራዕዮች ባንክ።
ከውጭ ምንጭ ወዳገኘናቸው አጫጭር መረጃዎቻችን እናልፋለን። በናይጄሪያ በገንዘብ ዝውውሮች ላይ በሚጣል ቀረጥ ምክንያት ቁጣ መቀስቀሱ ተነገረም።
በርካታ ናይጄሪያውያን በዲጂታል የባንክ ግብይት ላይ አዲስ ቀረጥ መጀመሩን ያወገዙ ሲሆን አንዳንዶች ገንዘብ ወደ መጠቀም እንደሚገፋፋቸው ተናግረዋል።
የናይጄሪያ ማዕከላዊ ባንክ ሲቢኤን ለፋይናንሻል ተቋማት የሳይበር ደህንነትን ለማሻሻል ገንዘብ ለማሰባሰብ የታሰበው 0.5% ቀረጥ በ2 ሳምንታት ውስጥ ተግባራዊ እንደሚሆን ተነግሯል።
ናይጄሪያ በአንድ ትውልድ ውስጥ እጅግ የከፋ የኢኮኖሚ ቀውስ እያጋጠማት ሲሆን ብዙ ሰዎች መሰረታዊ እንቅስቃሴዎችን ለመግዛት ሲታገሉ ቀረጥ ተጨማሪ ችግር ይፈጥራል ሲል ቢቢሲ ዘግቧል።
እንደ ዘገባው አዲሱ ቀረጥ 1 ሚሊዮን ናይራ ካስተላለፉ 5000 ናይራ እንደ የሳይበር ደህንነት ቀረጥ ይቀንሳል። ይህም ለተራ ሰዎች ፍትሐዊ አይደለም መባሉን ይገልጻል።
የሀገሪቱ ሰራተኞች የሚወክለው የናይጄሪያ ሌበር ኮንግረስ ቀረጥ ውድቅ የሚያደርግ መግለጫ ያወጣ ሲሆን የሶሾ ኢኮኖሚያዊ መብቶችና ተጠያቂነት ፕሮጀክት ሴራፕ ሎቢ ቡድን መንግስትን ለመክሰስ ቆርጦ መነሳቱን ገልጿል።
መንግስት ስለ ምላሹ እስካሁን አስተያየት አለመስጠቱን ያሰፈረው ቢቢሲ የሕዝብ ጉዳይ ተንታኝ አቡሳኒ ብዙ ሰዎች አሁን በጥሬ ገንዘብ ስለሚነግዱ መንግስት በጥሬ ገንዘብ በሌለው የኢኮኖሚ እንቅስቃሴው ላይ ትልቅ ጥፋት ፈጽሟል ማለታቸውን ተመላክቷል።
ሲቢኤን ባለፈው ዓመት በተካሄደው ምርጫ ማጭበርበርን ለመቀነስ የታቀዱ የገንዘብ ማሻሻያዎችን ካስተዋወቀ በኋላ ለ2023 ከፍተኛ የገንዘብ እጥረት በመከሰቱ ብዙ ሰዎች የሞባይል ገንዘብ መጠቀም እንዲጀምሩ ገፋፍቷቸዋል።
ግማሹ የጋዛ የውሃ ቦታዎች መውደማቸውን ቢቢሲ ከሳተላይት ያገኘውን መረጃ ይፋ አድርጓል።
እስራኤል በሐማስ ላይ ወታደራዊ እርምጃ መውሰድ ከጀመረች በኋላ በመቶዎች የሚቆጠሩ የጋዛ የውሃና የንጽህና መጠበቂያ ተቋማት ወድመዋል ሲል የቢቢሲ ማረጋገጫ የሳተላይት ትንታኔ አረጋግጧል።
በዋና ዋና አቅርቦቶች መጋዘን ላይ የደረሰው ጉዳት ጥገናውን በእጅጉ አስተጓጉሏል ያለው መረጃው፣ የንጹህ ውሃ እጥረትና ያልታከመ የፍሳሽ ፍሰት በጤና ላይ ከፍተኛ ስጋት ይፈጥራል።
የእስራኤል መከላከያ ሰራዊት ለቢቢሲ እንደተናገረው ሐማስ የሲቪል መሰረተ ልማቶችን ለሽብር ዓላማ ሲል በዘዴ ይጠቀማል ያለ ሲሆን፣ ጥፋቱ የመጣው እስራኤል በጦርነት ሕግ ወሳኝ የሆኑ መሰረተ ልማቶችን የመጠበቅ ግዴታ ቢኖርባትም የመሰረተ ልማት ቦታዎች ለወታደራዊ ምክንያቶች ጥቅም ላይ በመዋሏ ነው ሲሉ የሰብአዊ መብት ጠበቆች መናገራቸውን ዘገባው አመልክቷል።
ንጹህ ውሃ በጋዛ ውስጥ ውስን ሀብት ነው ያለው ዘገባው፣ ግዛቱ በአብዛኛው የተመካው በአቅርቦቱ ጉድጓዶችና ጨዋማ ማስወገጃ ፋብሪካዎች ስርዓት ላይ መሆኑን ጠቁሟል። ሐማስ በጥቅምት 7 ላይ ጥቃት ከሰነዘረ በኋላ እስራኤል በጋዛ የበቀል እርምጃ መውሰዷን ተከትሎ እነዚህ አስፈላጊ ተቋማት ውስጥ ከግማሽ በላይ የሚሆኑት ወድመዋል።
ከስድስቱ የቆሻሻ ውሃ ማጣሪያ ፋብሪካዎች አራቱ የፍሳሽ መከማቸትንና የበሽታውን ስርጭት ለመከላከል ወሳኝ ሚና ያላቸው ወድመዋል ያለው ዘገባው፣ ሁለቱ ሌሎች በነዳጅ እጥረት ወይም በሌላ አቅርቦት ምክንያት ተዘግተዋል ሲል አንድ የረድኤት ኤጀንሲን ዋቢ አድርጎ አስነብበዋል።
በጋዛ የባህር ዳርቻ ማዘጋጃ ቤቶች የውሃ አገልግሎት የተሰጡ ቦታዎችን ዝርዝር በመጠቀም ከ600 በላይ የውሃና የንጽህና መጠበቂያ ተቋማት ከወደሙት ውስጥ እንደሚገኙ መረጃዎች ይጠቁማሉ።
እንደ የተባበሩት መንግስታት ድርጅት ዘገባ ከሆነ ወደ 69 ሺህ የሚጠጉ መኖሪያ ቤቶች በጦርነቱ ወድመዋል የተባለ ሲሆን ተጨማሪ 290 ሺህ መጎዳታቸው ተመላክቷል።
ቢቢሲ በመጨረሻም ባነጋገራቸው የእርዳታ ሰራተኞች ዋቢነትና ከሳተላይት አገኘሁት ባለው መረጃ መሰረት ቤቶች አሁን ውሃ የማግኘት እድላቸው በጣም አነስተኛ መሆኑን ዘግቧል።
በደቡብ ምስራቅ እስያ የፍንዳታ ቶን ሳቢያ የሚከሰተው ሙቀት ማህበራዊ ቀውሶችን እያስከተለ መሆኑ ተመላከተ።
በብዙ የደቡብና የደቡብ ምስራቅ እስያ ክፍሎች በተከሰተው ከፍተኛ የአየር ንብረት ለውጥ ትምህርት ቤት መዘጋትና እንቅስቃሴዎች ተስተጓጉለዋል።
በካምቦዲያ ያለው ሙቀት በሚያዝያ ወር በከፍተኛ ሁኔታ 38 ዲግሪ ሴልሺየስ ደርሷል ያለው ሲኤንኤን በዋና ከተማዋ ፖኖምፔን የሚማሩ ተማሪዎች ትምህርት እንዲያቋርጡ መገደዳቸው ተገልጿል።
ሞቃታማው የአየር ጠባይ በብዙ የደቡብ እስያ ሀገራት በርትቶ የቀጠለ ሲሆን ሳይንሳዊ መረጃዎች እንደሚጠቁሙት የአየር ንብረት ለውጥ ጠንካራና ተደጋጋሚ ከባድ የአየር ሁኔታ ክስተቶችን ያመጣ ሲሆን ለሕይወት አስጊ የሆነ የሙቀት ማዕበል እንዲሁም ወደ ግማሽ ቢሊዮን የሚጠጉ ሕጻናት ለአደጋ እንዲጋለጡ ማድረጉን ይጠቁማል።
በሚያዝያ ወር በባንግላዴሽ የተከሰተ አደገኛ የሙቀት ማዕበል በመላ ሀገሪቱ የሚገኙ ትምህርት ቤቶችን መዘጋታቸውን ያሰፈረው ሲኤንኤን እንደ አየር ማቀዝቀዣ ያሉ አስፈላጊ የማቀዝቀዣ ግብዓቶች የሌላቸው ተማሪዎችን እንደ ድርቀት፣ ማይግሬንና የሙቀት ስትሮክ ካሉ የጤና አደጋዎች ለመጠበቅ እንደሆነ ይገልጻል።
ዩኒሴፍ ባጋራው መረጃ በየቀኑ ማለት በሚቻል ሁኔታ በሚከሰት ሙቀት እንደ ባንግላዴሽ ሞቃታማ በሆነ ሀገር ውስጥ ለብዙ ህጻናት ቀላል አልነበረም ብሏል።
አክሎም ይህ ዓመት ካለፈው ዓመት የበለጠ ሞቃታማ ነበርና የዓለም ሙቀት መጨመር እየባሰ እንዲሄድ እናውቃለን ያለው ዩኒሴፍ ከከባድ የጤና አደጋዎች በተጨማሪ ከኮቪድ ወረርሽኝ በኋላ ከፍተኛ ጉዳት የደረሰባቸውን ህጻናት የትምህርት ፍላጎታቸው መቀነሱን አስታውቋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ።
ወንጪ ሎጅ።
ሆቴልና ቱሪዝም ዘርፍ ለመሰማራት ዓላማን ወጥኖና ሰንቆ የተነሳው ቡርቃ ወንጪ አክሲዮን ማህበር በቱሪዝም መስህብነቷና በተፈጥሮ በበለጸገችው ወንጪ ሐይቅ ላይ ልዩ የሆነውን ወንጪ ሎጅን ሰርቶ ወደ ሥራ መግባቱን ሲገልጽ በታላቅ ደስታ ነው። የተፈጥሮን አየር እያጣጣሙ የተንጣለለውን ወንጪ ሐይቅን እየተመለከቱ ከቤተሰቦ፣ ከፍቅር አጋሮ ጋር፣ ከጓደኛዎ ወይንም ከሥራ ባልደረባዎ ጋር የማይረሳና ውብ ጊዜን ያሳልፉ። ወንጪ ሎጅ።
የተወደዳችሁና የተከበራችሁ ተመልካቾች፣ እየተከታተላችሁ የምትገኙት ከገብሬ ቴሌቪዥን የሚተላለፍላችሁን የሰዓቱን ዜና ነው። በዝርዝር ወደምንመለከታቸው ዓለም አቀፍ ዜናዎች አለፍን። በግብጽ የውጭ ምንዛሪ ዶላር አለመኖሩ የግብፅን ኢኮኖሚ ላይ ከፍተኛ ጫና እያስከተለ እንደሆነ ተገለጸ።
በሀገሪቷ የሚገኙ የግል ድርጅቶችም ለስራቸው ከውጭ ማስገባት የሚገባቸውን ጥሬ ዕቃ ለማግኘት ዶላር በማጣታቸው ኪሳራ ላይ መሆናቸውን አስታውቀዋል። ኢዳና ሰለሞን ተጨማሪ አላት።
የውጭ ምንዛሬ እጥረት ለሀገራት ፈተና ሆኗል። በተለይም በማደግ ላይ ላሉና ለደሃ ሀገራት ችግሩ ከባድ ይሆናል። በግብጽም ያጋጠመው ይህ ነው። በግብጽ የውጭ ገንዘብ እጥረት በማጋጠሙ ምክንያት የሀገሪቱን የግል ኩባንያዎች ኪሳራ ላይ ሊጥላቸው እንደሆነ መረጃዎች ያመላክታሉ። ከነሱም መካከል ራፊ ክሎዝቪክ የመኪና አስመጪ ሲሆን ድርጅቱ ከአውሮፓ የመኪና እቃዎች ከውጭ ለማስገባት የሚያስፈልገውን 67,000 የአሜሪካ ዶላር ማቅረብ ይችል እንደሆነና እንዳልሆነ ለማወቅ በጉጉት እየተጠባበቀ እንደሆነ ገልጸዋል። አክለውም እንደተናገሩት ዶላር አለመኖሩ በስራቸው ሁኔታ ላይ ከባድ እንዳደረገባቸው፣ ከስራቸው ለሚሰሩ ሰራተኞች መተማመኛ እንደሌለ አጽንኦት ሰጥተው ገልጸዋል። ግብጽ ከውጭ ምንዛሬ የገንዘብ ምንጭ እጥረት ስትታገል ለብዙ የንግድ ድርጅቶች ተመሳሳይ ቦታ መሆናቸው መረጃዎች ያመላክታሉ። ሩሲያ በዩክሬን ሙሉ በሙሉ በወረራ የመጀመሪያዎቹ 3 ሳምንታት ውስጥ የውጭ ሀገር የፖርቶፎሊዮ ኢንቨስትመንት አስተማማኝ ቦታ ለማግኘት ሲጣደፉ 20 ቢሊዮን የአሜሪካ ዶላር ከአረብ ዓለማት የህዝብ ብዛት ያላት ሀገር ወደ ውጭ እንዲፈስ በማድረጋቸው ምክንያት አሁን ላሉበት ሁኔታ ተጠያቂ ነው። በ2022 ኳታር፣ ሳውዲ አረቢያ እንዲሁም ከተባበሩት አረብ ኤምሬትስ 13 ቢሊዮን ዶላር ቢከማችም ለዩናይትድ ስቴትስ 3.3 ቢሊዮን የአሜሪካ ዶላር የንብረት ሽያጭ ተደርጎ ቢሰበሰብም የውጭ ምንዛሬ ለሀገሪቱ ከፍተኛ እጥረት ሆኖ ቆይቷል። ከሳምንት በፊት ፕሬዚደንት አብደል ፈታህ ኤልሲሲ ባንኮች በ4 ቀናት ውስጥ ከውጭ የሚመጣውን የገንዘብ ድጋፍ ለሚያስፈልገው የውጭ ምንዛሬ ያገኛሉ ብለዋል። አክለውም እንደገለጹት አሁን 9.5 ቢሊዮን ዶላር የሚገመት ሸቀጥ በሀገሪቱ ወደቦች ላይ መገኘቱ ተናግረዋል። የዩክሬን ጦርነት የዋጋ ግሽበት እንደ ስንዴ ላሉ መሰረታዊ ሸቀጣሸቀጦች ዋጋ ላይ የሚያሳድረው ተጽዕኖ መኖሩ የግብጽ ማዕከላዊ ባንክ በሀገሪቱ የውጭ የገንዘብ ሀብት ላይ ከፍተኛ ተጽዕኖ ማሳደር ችሏል። የዋጋ ግሽበት 18.7% የደረሰም ሲሆን ይህ በ5 ዓመታት ውስጥ ከፍተኛ ደረጃ ላይ ደርሷል። ግብጽ በ6 ዓመታት ውስጥ ለአራተኛ ጊዜ IMFን ለመጠየቅ የተገደደ ሲሆን ባለፈው 4 ዓመታት ውስጥ 3 ቢሊዮን ዶላር ብድር አጽድቋል። ሀገሪቱም የውጭ ምንዛሪ ለመቆጠብ በማሰብ በመጋቢት ወር ውስጥ ከውጭ በሚመጡ ምርቶች ላይ እገዳ ጥሎ የሆነ ሲሆን እንደ ዋና ዋና ምግቦች፣ መድኃኒቶች ያሉ መሰረታዊ ሸቀጣሸቀጦች ከዝርዝሩ ውስጥ ቀዳሚውን ቦታ በመስጠት ለአገልግሎት ቅድሚያ ለመስጠት ንዋይነት አስቀምጦ ነበር። ከዶሮ እርባታ አንስቶ እስከ መኪና አምራቾች ድረስ ያሉት የንግድ ድርጅቶች አብዛኛውን ኢንዱስትሪ ከውጭ በሚያስገቡት ጥሬ ዕቃ ማጣትን አስከትሎ ከፍተኛ ጉዳት ደርሶባቸዋል። ፖሊሲ አውጪዎች አማራጮቹ ሲመዘኑ የብዙ የንግድ ድርጅቶች አመለካከት አስተማማኝ አይደለም በማለት ጭንቀታቸውን ችላ ብለውታል።
እስራኤል ወደ ራፋህ መግባቷን ካላቆመች ለእስራኤል የምንሰጠው የጦር መሳሪያ ድጋፍ ማቋረጣችን አይቀሬ ነው ሲሉ የአሜሪካው ፕሬዝዳንት ጆ ባይደን ገልጸዋል።
ከዚህ በተጨማሪ የእስራኤል ጦር ወደ ራፋ ገብቶ በንጹሐን ላይ ለሚፈጸመው ጥቃት እርምጃዎችን እወስዳለሁ ስትል አሜሪካ አስጠንቅቃለች። ውብርስት አግማሴ ተጨማሪ አለ።
Israel had warned civilians to leave the area in Rafah.
እዚህም እዚያም በሚነሳው እሳት የአሜሪካ እጅ ሁሌም አይጠፋም ይላሉ የፖለቲካ ተንታኞች። ልዕለ ሀያሏ ሲያሻት የማትፈልገውን ማጥፋት፣ ስትፈልግ ደግሞ የምትፈልገውን ማልማት መገለጫዋ ከሆነ ከራርሟል። ለዚህ ደግሞ እነ ሶሪያና ሊቢያ እንዳልነበሩ መሆናቸው ማረጋገጫ ነው። ለዩክሬን የምታደርጋቸው ድጋፎችም አይዞሽ አለሁልሽ ለማለት ሳይሆን ልክ እንደ እነ ሶሪያ ለማድረግ እንዳይሆን በርካቶች ስጋታቸውን ያስቀምጣሉ። አሁን ደግሞ አሜሪካ እስራኤል ራፋ ላይ መጠነ ሰፊ ጥቃት ከከፈተች አሜሪካ የምታደርገውን የጦር ድጋፍ መላክ እንደምታቆም እወቁልኝ ብላለች። እስራኤል የራፋ ከተማን ከማጥቃት እንድትቆጠብ ዓለም አቀፍ ጫና ቢደረግባትም ሐማስን ከምድረ ገጽ ለማጥፋት እንዳለመች የሚነገርላት እስራኤል ግን የሐማስ የመጨረሻ ምሽግ የሚገኝበትን ራፋን ማጥቃት ጀምረዋለች። የአሜሪካው ፕሬዝዳንት ጆ ባይደን እስራኤል ኃይሏን ወደ ደቡባዊ ጋዛ ራፋህ ማስገባት የለባትም በሚለው አቋም ላይ ናቸው። እስራኤል ወደ ራፋህ መግባቷን እቃወማለሁ የሚሉት ባይደን የእስራኤልን ደህንነት ማስጠበቅ ግን አሜሪካ ትቀጥላለች ሲሉ የሚቃረን ሀሳባቸውን አስረድተዋል። ጆ ባይደን ይህንን ያሉት ከሲኤንኤን ጋር ባደረጉት ቃለ ምልልስ ወቅት ነው። እስራኤል በበኩሏ ወደ ራፋህ አዲስ ጥቃት ማድረሷን ጀምረዋለች። የእስራኤል ሐማስን ከምድረ ገጽ ማጥፋት ዘመቻን ይገታል የተባለው እገዳ ከአሜሪካ በተጨማሪ ካናዳና ሌሎች የአውሮፓ ሀገራት ለእስራኤል የጦር መሳሪያ እንዳይሸጥ እገዳ ጥለዋል። አሜሪካ ለእስራኤል በሰጠቻቸው ቦምቦች ንጹሐን ዜጎች መገደላቸው የአደባባይ ሚስጥር ሆኗል። ለፍልስጤም ነጻነት እታገላለሁ የሚለው ሐማስ ባሳለፍነው ጥቅምት ወር በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ ነበር ጦርነቱ የተቀሰቀሰው። እስራኤል በሐማስ ታጣቂዎች ላይ ያነጣጠረ ጥቃት ባለችው የመልሶ ማጥቃት ዘመቻ እስካሁን ከ34 ሺህ በላይ ፍልስጤማውያን ተገድለዋል። ፕሬዚዳንት ባይደን ከሲኤንኤን ጋር ባደረጉት ቃለ መጠይቅ ለእስራኤል በሰጠነው ቦምብ ንጹሐን ተገድለዋል ያሉ ሲሆን የጦር መሳሪያ ድጋፍ ማቆማቸው አይቀሬ መሆኑንም ተናግረዋል።
Into Rafah. They haven't gone into Rafah yet. If they go into Rafah, I'm not.
ወደ እስራኤል ቦምብ አንልክም። እስራኤል ወደ ራፋ ጦሯን እንዳትልክና ንጹሐንን እንዳትጎዳ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ነግረናቸዋል።
Israel is secure in terms of Iron Dome and their ability to respond to attacks like came out of the Middle East recently.
እስራኤል ጦሯን በርካታ ስደተኞች ወደ ተጠለሉበት ራፋ ከላከች ተጨማሪ እርምጃዎች ልንወስድ እንችላለን ሲሉም ፕሬዝዳንቱ በቃለ መጠይቃቸው ላይ ተናግረዋል። ይሁንና የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሐማስ ታጣቂዎች በራፋህ እንደሚገኙና እነሱን ለመደምሰስ ጦራቸው ወደ ራፋህ መግባቱንም አስገንዝበዋል። ኔታንያሁ አክለውም ወደ ራፋህ እንዳንገባ የሚከለክለን አካል የለም ያሉ ሲሆን ስለ አሜሪካ አዲስ ውሳኔ እስካሁን በይፋ ከመናገር ተቆጥበዋል። በተባበሩት መንግስታት ድርጅት የእስራኤል አምባሳደር ጊላድ ኤርደን የአሜሪካ ውሳኔ የሚያበሳጭ ነው ያሉ ሲሆን ዋሽንግተን ለእስራኤል የምታደርገውን ድጋፍ ማቆም የለባትም ብለዋል። የባይደን አስተዳደር በራፋ ጦርነት ዙሪያ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ያደረጋቸው ምክክሮች ጦርነቱን ማስቆም አልቻሉም ይላሉ ተንታኞች። አሁን ግን የእስራኤል ጦር ጋዛን ከግብጽ ጋር የሚያገናኘውን ወሳኝ ማቋረጫም ተቆጣጥሯል። ዓለም አቀፍ አደራዳሪዎች እስራኤልና ሐማስ ተኩስ ለማቆም እንዲስማሙ ጥረት እያደረጉ ባለበት ወቅት የእስራኤል ጦር በጋዛና ግብጽ መካከል ያለውን ወሳኝ ማቋረጫ በመቆጣጠር ወደ ራፋ ከተማ እየገሰገሰ መሆኑንም አስታውቋል። በዚሁም በሺዎች የሚቆጠሩ ፈንጂዎች ወደ እስራኤል የሚላኩበት ጊዜ እንዲዘገይም ተወስኗል። የአሜሪካ መከላከያ ሚኒስቴሩ ሎይድ ኦስቲን በምክር ቤት ቀርበው በምዕራቡ ዓለም ከፍተኛ አውዳሚ የሚባሉ ቦምቦችን ለመላክ እንደሚዘገዩም ተናግረዋል።
Israel shouldn't launch a major attack into Rafah without accounting for
እስራኤል ወደ ራፋ የምታደርገው ጥቃት ንጹሐንን ይጎዳል። በዚህ ሁኔታ የጦር መሳሪያ ድጋፉን እንዲገታ አድርገናል።
Assess the situation. We paused one shipment of high payload munitions.
እስራኤል መተላለፊያውን ዘግታለች። በ10 ሺዎች የሚቆጠሩ ነዋሪዎች ከምስራቃዊ ራፋ እንዲወጡ ማስጠንቀቂያ ሰጥታለች። አሜሪካ ተቃውሞ ብታሰማም እስራኤል ራፋን ለመውረር ቆርጣ የተነሳች ይመስላል። ከተማ ውስጥ የሚካሄድ ወረራ ከጋዛ የተለያዩ አካባቢዎች የተፈናቀሉ ሰዎችን ለአደጋ እንደሚያጋልጥና የንጹሐን ሞት እንደሚያስከትል አሜሪካ አስጠነቅቃለሁ ብላለች። ባይደን መሳሪያ እንደማይልኩ በገለጹበት በሲኤንኤኑ ቃለ ምልልሳቸው ራፋ ውስጥ እግረኛ ጦር ማስገባት ያለውን ጠቀሜታ አሜሪካ እንዳልተቀበለችው አስረድተዋል። በዚሁም ለጠቅላይ ሚኒስትር ኔታንያሁና ለጦርነት ካቢኔው ድጋፋችንን እንደማንሰጣቸው ተናግሬያለሁ ሲሉ ገልጸዋል። እስራኤል ቦምብ እየጣለች ካለችበት ፍጥነት አንጻር የመሳሪያዎቹ መዘግየት መስተጓጎል ሊፈጥር ይችላል የሚሉ ሀሳቦችም ይነሳሉ። የእስራኤል መከላከያ በበኩሉ ከአሜሪካ ጋር ያለውን ልዩነት ከመጋረጃ በስተጀርባ እንደሚፈቱትም አስታውቋል። የሆነው ሆኖ ግን አሜሪካ አቋም የምትይዝባቸው ሀሳቦች ፖለቲካዊ አንድምታቸው ስር የሰደደ ስለመሆናቸው ምንም ጥርጥር የለውም።
ፑቲን በሩሲያ የድል ቀን ሩሲያን ማንም እንዲጎዳት አንፈቅድም አሉ።
የዓለም ሀያላን ወደ ግጭት እንዳይገቡ ሩሲያ ማንኛውንም ነገር ታደርጋለች ማለታቸውም ተሰምቷል። አብርሃም በለጠ ተጨማሪ አለው።
የሩሲያ የጦር የበላይነትና ያልደፈር ባይነት ስሜት ዝም ብሎ የመጣ አይደለም፣ ይልቁንም በእሳት እንደተፈተነ ወርቅ ነጥሮ የወጣ እንጂ ይላሉ ተንታኞች። አሁን ላይ ሀገራት ቢተባበሩ የማይንዷት ቋጥኝ ሆናለችም ይላሉ። በሁለተኛው የዓለም ጦርነት ሶቪየት ህብረት ዩክሬንን ጨምሮ 27 ሚሊዮን የሚደርሱ ዜጎቿን ሕይወት ማጣቷ ይገለጻል። ሆኖም የናዚ ጀርመን ሂትለር ጦር በሶቪየት ጦር ወደ በርሊን ተገፍቶ ሂትለር ራሱን ካጠፋ በኋላ የሶቪየት ህብረት ሰንደቅ እንደ አውሮፓውያን አቆጣጠር በ1945 በድል ተሰቅሏል። በየዓመቱ ሩሲያም ይህንን የድል በዓል ስታስብ ቆይታለች። ዘንድሮ 79ኛው የድል በዓሏንም በታላቅ ወታደራዊ ትርኢት አክብረዋለች። ባለፈው ዓመት በዩክሬኑ ጦርነት ተወጥራ ሀገሪቱ የድል በዓሏን ስታከብር የሀገሪቱ ፕሬዚዳንት ቭላዲሚር ፑቲን ፋሺዝምን በሁለተኛው የዓለም ጦርነት ለመዋጋት በሚሊዮን የሚቆጠሩ ሩሲያውያን ዋጋ መክፈላቸውን በማንሳት አሁንም የምዕራባውያኑን ፋሽስታዊ መስፋፋት ለመግታት የሚደረግ ተጋድሎ አድርገው የሀገር ፍቅር ጥሪ ማድረጋቸው ይታወሳል። በዘንድሮው የድል በዓል ላይ ፑቲን ባደረጉት ንግግር የዓለም ሀያላን ወደ ግጭት እንዳይገቡ በሩሲያ በኩል ማንኛውንም ነገር እናደርጋለን ሲሉ የተደመጡ ሲሆን፣ ሆኖም ሩሲያን ማንም እንዲጎዳት እንዲያጠቃት አንፈቅድም ብለዋል።
የየትኛውም ሀገር ወይም ህብረት የበላይነት ይገባኛል ጥያቄን አንቀበልም። እነዚህ ከልክ ያለፉ ምኞቶች ወደ ምን እንደሚያመሩ እናውቃለን። ሩሲያ ዓለም አቀፍ ግጭትን ለመከላከል ማንኛውንም ነገር ታደርጋለች። ነገር ግን በተመሳሳይ ማንም እንዲጎዳን አንፈቅድም።
ጦራችን ሁሌም በጦር ሜዳ ላይ ዝግጁ ነው ሲሉም ተደምጠዋል። 2 ዓመታትን የተሻገረው የሩሲያ ዩክሬን ጦርነት ሩሲያ ከምዕራባውያን እንድትገለልና የማዕቀብ ናዳ እንዲወርድባት ያደረገ ሲሆን፣ የ71 ዓመቱ ፕሬዚዳንት ፑቲን በሩሲያ ምርጫ ማሸነፋቸውን ፍትሐዊ አይደለም ብለው ከምርቃታቸው ላይ እንዳይገኙ ያደረገም ጭምር ነው። የ79ኛው የሶቪየት ህብረት ናዚ ላይ የተጎናጸፈው ድል ክብረ በዓል ላይ ከሶቪየት መፍረስ 8 ዓመታት በኋላ ወደ ስልጣን የመጡት የቀድሞ የኬጂቢ ሰላይ የሩሲያ ፕሬዚዳንት ፑቲን ለደቂቃ ጸጥታ ከጠየቁ በኋላ ለሩሲያ ለድል ሲሉ ጦራቸውን እንዲያስተጋባው ፈቅደዋል። ፕሬዚዳንቱ በምርጫ ማሸነፋቸው ጭምር በምዕራባውያን ፍትሐዊና ነጻ ያልሆነ የሚል እውቅና የተነፈገው ቢሆንም ለቀጣይ 6 ዓመታት በሀገሪቱ ፕሬዚዳንትነት እንደሚቆዩ አረጋግጠዋል። የምዕራባውያን የዩክሬን ድጋፍ አሁንም እየጨመረ ሲሆን፣ በተለይም ፑቲን ከፕሬዚዳንትነት ምርቃታቸው ዕለት ቀደም ብሎ የስትራቴጂክ የኒውክሌር መሳሪያ ልምምድን ይፋ ማድረጋቸው በምዕራባውያኑ የጸብ ትንኮሳ ነው በሚል ነቀፋ አስከትሎባቸዋል። ምዕራባውያኑ በሩሲያና ፑቲን ላይ መረር ያለ አቋም፣ ለዩክሬን ደግሞ ጠንከር ያለ ድጋፍ የማድረግ አዝማሚያ በሚያሳዩበት በዚህ ጊዜ የሩሲያ ጦር በዩክሬን ጦር ሜዳ ግፋ በለው በማለት ወሳኝ ድሎችን እያስመዘገበ መሆኑም እየተዘገበ ነው። በዚህ ሁሉ መሀል ፑቲን የዓለም ሀያላን ወደ ግጭት እንዳይገቡ ለማድረግ ሩሲያ የትኛውንም ነገር ታደርጋለች ሲሉ፣ ሩሲያን እንዲጎዳ ግን ለማንም አንፈቅድምም ሲሉ ተደምጠዋል።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። ወደ ቢዝነስ ዜናዎች አልፈናል። አዲስ አበባ ዩኒቨርሲቲ አይ ካፒታል ከተሰኘ ተቋም ጋር በመተባበር ያዘጋጀው ሰባተኛው የምስራቅ አፍሪካ የፋይናንስ ጉባኤ በአዲስ አበባ ተካሂዷል።
በጉባኤው የፋይናንስ አካታችነት፣ የቀጠናው የኢኮኖሚ ጉዞና የኢትዮጵያ ትግበራ ተዳስሷል።
የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት ኢትዮጵያ ዓለም አቀፉን ተለዋዋጭ የፋይናንስ ዘርፍ ጫና ለመቆጣጠር ስትራቴጂክ እቅድ በማውጣት ተግባራዊ እያደረገች ነው።
ሀገሪቱ የፋይናንስ ዘርፉን አገልግሎት ተደራሽነት ለማስፋት በርካታ ስራ እየተሰራ መሆኑን ጠቅሰው በተለይ በ mobile banking፣ internet banking ቴሌ ብርን ጨምሮ የተለያዩ አገልግሎቶች እየተተገበሩ መሆኑንም አስታውቀዋል።
በስትራቴጂክ እቅዱ በቅርቡ የፋይናንስ ዘርፉን ለውጭ ባለሀብቶች የሚከፈት መሆኑን ጠቅሰው የዘርፉን ተወዳዳሪነት ለማስፋት የሚረዳ መሆኑን ጠቁመዋል። የፋይናንስ ዘርፉን መቀየርና አዲስ የኢኮኖሚ አጋርነት የማስፋት ስራ እየተሰራ መሆኑን ገልጸዋል።
የአይ ካፒታል አፍሪካ ኢንስቲትዩት ስራ አስፈጻሚ ዶክተር ገመቹ ዋቅቶላ በበኩላቸው ጉባኤው የፋይናንስ ዘርፉን የወደፊት አቅጣጫ ለማመላከት የሚረዳ ነው። በፋይናንስ ዘርፉ ያሉትን ፖሊሲዎች፣ ሕግና ደንብ ለማጥራት አቅጣጫን ለማመላከት ይረዳልም ብለዋል።
የፋይናንስ አካታችነት፣ የቀጠና የኢኮኖሚ ጉዞና የኢትዮጵያ ትግበራዊ በጉባኤው እንደሚዳሰስ ጠቅሰው የካፒታል ገበያ፣ የዲጂታል ፋይናንስ ጉዞ፣ የፋይናንስ ገበያ ሊበራላይዜሽን ዙሪያ ምክክር እንደሚደረግ ገልጸዋል። በጉባኤው ለፖሊሲ አውጪዎችና አጥኚዎች የጥናት ጽሑፎች እንደሚያቀርቡ ጠቁመዋል።
የኮሪያ መንግስት በሚቀጥለው ሳምንት በቤተሰብ ዕዳ ላይ እርምጃዎችን ይፋ እንደሚያደርግ ገለጸም።
በሲኦል የአፓርታማ ዋጋ በተለይም በበለጸገው ጋንግናም ውስጥ ምንም እንኳን እንደ አውሮፓ አቆጣጠር ኦገስት 2 እርምጃዎች ቢወሰዱም ወደ ኋላ እየጨመረ በመምጣቱ መንግስት በቤተሰብ ዕዳ ላይ ከባድ እርምጃዎችን በሚቀጥለው ሳምንት ውስጥ እንደሚያስተዋውቅ ብሉምበርግ ዘግቧል።
ባሳለፍነው ነሐሴ ወር መጀመሪያ ላይ የቤቶች ገበያን ለማረጋጋት ፖሊሲ አውጥቶ መንቀሳቀሱን ያስታወሰው የኮሪያ ታይምስ ዘገባ በበኩሉ የወጡት ፖሊሲ ማዕቀፎች የሪል ስቴት ግምቶችን ለመቅረፍና የበርካታ ቤቶችንና የቤት ብድሮችን ባለቤትነት ለመገደብ በጣም ጠንካራው ተደርጎ እንደሚወሰድ ተገልጿል።
በዘገባው በብድር መመዘኛ መለኪያዎች እንደ ብድር ወደ ዋጋ እና ከዕዳ ወደ ገቢ ሬሾች የብድር ደንቦችን የበለጠ ማጠናከርን ቢያካትትም የመሬት መሰረተ ልማትና ትራንስፖርት ሚኒስቴር ይህ ያልተለመደውን የቤቶች ዘርፍ ለማስተካከል በቂ አይደለም ብለዋል።
የኮሪያ የፋይናንስ ሚኒስቴር በበኩሉ የአፓርታማዎችን ዋጋና የቤት ውስጥ ዕዳን ለማረጋጋት ሁለተኛ ደረጃ መለኪያን አመላክቷል። በሌላ በኩል የሴፕቴምበር አጋማሽ ጀምሮ በሴኡል ያለው የአፓርታማ ዋጋ በአማካይ በ0.04% ጨምሯል ሲል የኮሪያ ምዘና ቦርድ አስታውቋል።
የእስያ አራተኛው ትልቁ ኢኮኖሚ ዓመታዊ ምርት ያህል ነው የተባለለት የ1400 ትሪሊየን በላይ የሆነው የኮሪያ የቤተሰብ ዕዳን ለማረጋጋት በሚቀጥለው ሳምንት መንግስት ጠንካራ እርምጃ እንደሚወስድ አስታውቋል። የግል ኢንቨስትመንትን አሉታዊ ተጽዕኖ እያሳደረ መሆኑን ያመላከተው የኮሪያ ታይምስ መረጃ በበኩሉ ይባስ ብሎ በወለድ ተመኖች ላይ የሚደረግ ማንኛውም ጭማሪ በተበዳሪዎች ላይ በእጅጉ ተጽዕኖ አለው የሚለው ዘገባው የቀድሞ ማዕከላዊ ባንክ መጠኑን ከፍ ካደረገ የአሜሪካ ዋጋ በዚህ ዓመት መጨረሻ ከኮሪያ የበለጠ ይሆናል ተብሎ እንደሚጠበቅ ዘገባው ያመለክታል።
እንቀጥላለን ውድ ተመልካቾቻችን። አሁን ደግሞ በዝርዝር ወደምንመለከታቸው የቢዝነስ መረጃዎቻችን እናልፋለን። ከቻይና ወደ ሌሎች ሀገራት የሚላኩና ከውጭ የሚገቡ ምርቶች በሚያዝያ ወር መጨመራቸው ተገልጿል።
የምርቶች መጠን መጨመር በባህር ማዶ ያለውን ፍላጎት የሚያመላክት እንደሆነና መንሸራተት ላሳየው የአገሪቱ ኢኮኖሚ ማገገም ከፍተኛ አስተዋጽኦ እንዳለው ተመላክቷል። ናትናኤል ዘገየ ያዘጋጀውን ዘገባ ኢየሩሳሌም አዳነ ታቀርበዋለች።
በተለያዩ የዓለማችን ክፍሎች ላይ እየተካሄደ ያለው ጦርነትና ግጭት የዓለምን ኢኮኖሚ የማይገመት አድርጎት ቆይቷል። በተለይም በማደግ ላይ ላሉና ለድሃ ሀገራት ጉዳዩ በእንቅርት ላይ ጆሮ ደግፍ አድርጎባቸው ቆይቷል። ይህ የኢኮኖሚ መዋዠቅ ያደጉ ሀገራትን ጭምር በሚያስገቡትና በሚያስወጡት ምርት ላይ ከፍተኛ ጫና እያሳደረም ይገኛል። በዓለም ሁለተኛዋ ሀያል ሀገር እንደሆነች የሚነገርላት ቻይናም የዚህ ችግር ሰለባ በመሆን ባሳለፍናቸው ወራት በ import export ምርቷ ላይ ችግር ፈጥሮባት ታይቷል። ባሳለፍነው ወር ወደ ቻይና የሚገቡ ምርቶች በ8.4% ጭማሪ ያሳዩ ሲሆን ይህም ከሚጠበቀው የ4.8% ከፍተኛ ልዩነትን አሳይቷል። ነገር ግን ከቻይና ወደ ውጭ የሚላኩ ምርቶች በያዝነው በፈረንጆቹ ዓመት ውስጥ ብሩህ ይሆናልም እየተባለ ይገኛል። የፒንፓይንት ንብረት አስተዳደር ዋና የኢኮኖሚ ባለሙያ የሆኑት ዣንግ ዢዋይ እንዳሉት ደካማ የሀገር ውስጥ ፍላጎት የውድድር ጫና እንዲፈጠር አድርጓል። ይህም የቻይና የውጭ ንግድ ተወዳዳሪነትን ይጨምራልም ብለዋል። በቻይና የፋብሪካ ምርቶች ላይ የሚነሱ የተለያዩ ቅሬታዎች እየጨመሩ መጥተዋል። አንዳንድ ምሁራንም ቤጂንግ በተጋላጭ ኢኮኖሚያ ላይ ሊጎዱ ለሚችሉ ጥገኞች ዝግጁ መሆኗን የሚያሳይ ምንም ምልክት የለም እያሉ አስተያየታቸውን ለተለያዩ መገናኛ ብዙኃን እየሰጡ ይገኛሉ። ምንም እንኳን ከቻይና ወደ ውጭ በመላክ በተጠቃሚዎች የዋጋ ግሽበት፣ በአምራች ዋጋዎችና በመጋቢት ወር የባንክ ብድር ላይ ያለው መረጃ እንደሚያሳየው ፍጥነት እንደገና እየቀነሰ ሊሄድ እንደሚችል ቢታሰብም የቻይና ኢኮኖሚ በመጀመሪያው ሩብ ዓመት ውስጥ ከሚጠበቀው በላይ ፈጣን እድገት አሳይቷል። በተጨማሪም የሀገሪቱ የተራዘመ የንብረት ቀውስ እንዲሁ ጥቂት የመቀነስ ምልክቶች እያሳየ ሲሆን ይህም ለበለጠ የፖሊሲ ማነቃቂያ ጥሪዎች እድል የሚፈጥር ነው። በዚህ ሳምንት በኤሌክትሪክ ተሽከርካሪዎች ላይ በሚጣል ታሪፍ እያስፈራሩ ያሉ የአውሮፓ ህብረት መሪዎች ቻይናን ከአቅም በላይ እያመረተች ነው በሚል ወቅሰዋል። የህብረቱ ዋና አስተዳዳሪ ኡርሱላ ቮን ከፕሬዝዳንት ዢ ጂንፒንግ ጋር ከመገናኘቷ በፊት በአጭር ጊዜ ውስጥ እርምጃ እንደምትወስድ ተስፋ እንደምታደርግ ተናግራለች። ቻይና በባትሪ ኢንዱስትሪ ውስጥ ያለውን መስፋፋት ለማዘግየት በግንቦት ወር ላይ ሀሳቧን አስታውቃለች። ነገር ግን የተዋወቁ ሀሳቦች አስገዳጅ አይደሉም። ይህ በእንዲህ እንዳለ የግዛቱ ፕላን ኤጀንሲ ባለፈው ሳምንት ሀገሪቱ የንጹህ ኃይል ምርቶችን የማምረት አቅም አላት የሚለውን ሀሳብ ውድቅ አድርጓል። የቻይና የንግድ አጋሮች እንደ ብራዚል ያሉ ወዳጆችን ጨምሮ ሁሉንም አይነት ምርቶች ከብረትና ከፔትሮኬሚካል እስከ ቁፋሮች ድረስ የእሴት ሰንሰለቱን ስለሚቀንሱ ተቃውሞዎችን እያነሱ ይገኛሉ። የኤችኤስቢሲ ሆልዲንግስ የኤዥያ ዋና ኢኮኖሚስት የሆኑት ሚስተር ፍሬድሪክ ኑዋ ለቻይና የአቅም ማነስ ፈተና አንድም ፈጣን መፍትሄ የለም ብለዋል። ቻይና እንደ አውሮፓውያን አቆጣጠር በ2024 ያስቀመጠችውን የ5% የኢኮኖሚ እድገት ግብ ብዙ ተንታኞች ያለ ብዙ ማነቃቂያ ለማሳካት ፈታኝ ነው እያሉ ይገኛሉ። በተጨማሪም የቻይና ላኪዎች ከፍተኛ የወለድ መጠን ከባህር ማዶ ፍላጎት አንጻር ሲመዘን ለአብዛኛዎቹ ዓመታት አስቸጋሪ ጊዜ አሳልፏል። ይህም የአሜሪካ ፌዴራል ሪዘርቭና ሌሎች ያደጉ ሀገራት የብድር ወጪዎችን ለመቀነስ ምንም አይነት አጣዳፊነት ባለማሳየታቸው አምራቾች ለገበያ ድርሻ ሲዋጉ ተጨማሪ ችግሮች ሊያጋጥሟቸው ይችላል።
ለቦይንግ የሚቀርቡ የአውሮፕላን አካላት ከባድ ግድፈቶች እንደሚገኝባቸው ተገለጸ።
በቦይንግ ትልቁ አቅራቢ የተዘጋጁ ፊውዝላጆች ወይም እቃዎችን የሚጭንበት ክፍል ከባድ ግድፈቶች አዘውትረው እንደሚገኙባቸው የኩባንያው የቀድሞ የጥራት ተቆጣጣሪ አስታውቀዋል። ለውብርስት አግማሴ ዝርዝር ዘገባ ተስፋዬ ገብረ ማርያም እንደሚከተለው ያቀርበዋል።
በሚደርስበት ተደጋጋሚ የደህንነት ችግር ምክንያት ቦይንግ በአቪዬሽን እገዳ ሲጣልበት መቆየቱ ይታወሳል። የቦይንግ ኩባንያ የዓለማችን ቁጥር አንድ አቪዬሽን ኩባንያ የሆነው የአሜሪካው ቦይንግ ከዚህ በፊት ቦይንግ 737 ማክስ የተሰኙ አውሮፕላኖችን እንዳያመርት እገዳ ተጥሎበት ነበር። ንብረትነቱ የአላስካና ዩናይትድ አየር መንገዶች የሆኑ 737 ማክስ 9 አውሮፕላን በበረራ ላይ እያለ መስኮቱን መገንጠሉን ተከትሎ እንደሆነም ተገልጾ ነበረ። አሁን ደግሞ በቦይንግ ትልቁ አቅራቢ የተዘጋጁ ፊውዝላጆች ወይም እቃዎችን የሚጭንበት ክፍል ከባድ ግድፈቶች አዘውትረው እንደሚገኙባቸው የኩባንያው የቀድሞ የጥራት ተቆጣጣሪ አስታውቀዋል። በካንሳስ በሚገኘው ስፒሪት ኤሮሲስተም ይሰራ የነበረው ሳንቲያጎ ፓሬዴስ እንደተናገረው ቦይንግ እንዲረከባቸው ዝግጁ በሆኑ የአውሮፕላን አካላት ላይ እስከ 200 የሚደርሱ ግድፈቶችን በተደጋጋሚ ሲያጋጥም መቆየቱን ገልጿል። ችግሩን ለመፍታት ሲሞክር የምርት ሂደት ስለሚቀንስ ዝቅ የሚደረግ ቅጽል ስም ሲሰጠው እንደነበር አስታውቋል። ፓራዴስ ከአሜሪካው ሲቢኤስ ጋር ባደረገው ቃለ ምልልስ እንደ አውሮፓውያን አቆጣጠር በ2010 እና 2022 መካከል በድርጅቱ ውስጥ ሲሰራ ያጋጠሙትን ችግሮች ስፒሪት ኤሮሲስተም ላይ አቅርቧል። ስፒሪት ኤሮሲስተም በአንድ ወቅት የቦይንግ አካል የነበረ ሲሆን አሁንም የአውሮፕላን አምራቹ ዋና አቅራቢ ሆኖ ቀጥሏል። ወደ ቦይንግ እንዲጓጓዝ ከተዘጋጀ fuselage ከ50 እስከ 1200 ችግሮችን ማግኘቱ የተለመደ መሆኑን ተናግሯል። ብዙ የጎደሉ ማጣበቂያዎችንና የታጠፈ አካላትን አንዳንዴም የጎደሉ ክፍሎች ማግኘቱን በአደባባይ ተናግሯል። የኩባንያው የቀድሞ የጥራት ተቆጣጣሪ ፓራዴስ ይህን ይበል እንጂ ቦይንግ በጉዳዩ ዙሪያ እስካሁን አስተያየት አልሰጠበትም። በጥር ወር ለመብረር ከተነሳ በኋላ በሩ የተገነጠለው አዲስ ቦይንግ 737 ማክስ አውሮፕላን ስፒሪት ኤሮሲስተም እና ቦይንግ ላይ በከፍተኛ ጫና ውስጥ እንዲገቡ አድርጓል። እንደ መርማሪዎቹ ገለጻ ከሆነ በሩ መጀመሪያ ላይ ስፒሪት ኤሮሲስተም ቢገጠምም የተበላሹ ነገሮችን ለማስተካከል በሚል በቦይንግ ቴክኒሻኖች ተከፍቶ የተገጠመ መሆኑ ተነግሯል። የአሜሪካው የፌዴራል አቪዬሽን አስተዳደር የሁለቱንም ተቋማት የምርት ሂደት እንዲመረምር ምክንያት ሆኗል። በምርመራውም ኩባንያዎቹ የምርት ቁጥጥር አሰራሮችን ማክበር ያልቻሉባቸው በርካታ አጋጣሚዎችንም አግኝቷል ተብሏል። ስፒሪት ኤሮሲስተም ለእያንዳንዱ 737 ማክስ fuselage ዊቺታ ካንሳስ ከሚገኘው ፋብሪካው በማምረት ሲያትል ዋሽንግተን አቅራቢያ ለሚገኘው ቦይንግ ያስረክባል። እንዲሁም የ787 ድሪም ላይነርም ትላልቅ አካላትን ያመርታል። ኩባንያው አሁን አስቸጋሪ ሁኔታ ውስጥ መሆኑ ተገልጿል። በዓመቱ የመጀመሪያዎቹ 3 ወራት ውስጥ 617 ሚሊዮን ዶላር ማጣቱም ተነግሯል። የአውሮፕላን አምራቹ ምንጮች እንደገለጹት ከሆነ በስፒሪት ኤሮሲስተም ያለውን የጥራት ስጋት ለመፍታት ጥረት እየተደረገ ነው ተብሏል። ሁለቱም ኩባንያዎች የችግሩን ስፋት እንደሚያውቁና በሁለቱም ኩባንያዎች የጥራት ተቆጣጣሪዎች መካከል በሚደረጉ ሳምንታዊ ስብሰባዎች ላይ ውይይት መደረጉን የኩባንያው የቀድሞ የጥራት ተቆጣጣሪ ፓራዴስን ዋቢ አድርጎ ቢቢሲ በዘገባው አስፍሯል።
የአየር ንብረት ስጋት ቢኖርም አውስትራሊያ የጋዝ ምርትን እንደምትደግፍ ገለጸች።
ምንም እንኳን ዓለም አቀፉ ማህበረሰብ የቅሪተ አካል ነዳጆችን ለማስወገድ ጥሪ ቢያቀርብም፣ አውስትራሊያ እስከ 2050ም ሆነ ከዚያ በኋላ የጋዝ ምርቷንና አጠቃቀሟን እንደምታሳድግ አስታውቃለች።
የጠቅላይ ሚኒስትር አንቶኒ አልባኔዝ መንግስት እርምጃው ወደ 00 የሚደረገውን ሽግግር በሚደግፍበት ወቅት የሀገር ውስጥ የኃይል አቅርቦትን ለማሳደግ ያስፈልጋል ተብሏል።
ነገር ግን ተቺዎች እርምጃው ሳይንስን አለመቀበል ነው ሲሉ የዓለም አቀፍ ኢነርጂ ኤጀንሲ የአየር ንብረት ኢላማዎች ላይ ለመድረስ የከሰል ዘይትና ጋዝ አጠቃቀም ላይ ከፍተኛ ቅናሽ ጥሪ ማቅረባቸው ተገልጿል።
አውስትራሊያ ፈሳሽ የተፈጥሮ ጋዝ ወደ ውጭ ከሚልኩ የዓለማችን ትልቁ ታማኝ የንግድ አጋር ለመሆን ባለው ቁርጠኝነት ላይ የተመሰረተ ፖሊሲ ላይ የተመሰረተ ነው ስትል ተናግራለች።
የተለቀቀው ይህ ስትራቴጂ መንግስት ከኢንዱስትሪና ከክልል መሪዎች ጋር በመተባበር የቅሪተ አካላትን ምርትና ፍለጋ ለማሳደግ ያለውን እቅድ ይዘረዝራል ሲል ቢቢሲ ዘግቧል።
በምዕራብ አውስትራሊያ በቼቭሮን እና በዊድሳይድ ኢነርጂ ግሩፕ የሚተዳደሩትን የሀገሪቱን ነባር የጋዝ ፕሮጀክቶች መስፋፋት መንግስት መደገፉን ይቀጥላልም ብሏል።
በአሁኑ ጊዜ ጋዝ ከአገሪቱ የኃይል ፍላጎት 27 በመቶውን ይይዛል ያለው ዘገባው፣ በሀገር ውስጥ የሚመረተው አብዛኛው ወደ ቻይና፣ ጃፓንና ደቡብ ኮሪያ ላሉ ሀገሮች ይላካል ሲል አመላክቷል።
ፖሊሲው ከአካባቢ ጥበቃ ቡድኖችና ተቺዎች ከፍተኛ ቅሬታ አስነስቷል ያለው ዘገባው፣ የሀያላን የቅሪተ አካል ነዳጅ ኩባንያዎችን ፍላጎት በሰዎች ፊት ያስቀምጣል ይላሉ። እንደ አውሮፓ አቆጣጠር በ2015 የዓለም መሪዎች የረጅም ጊዜ የሙቀት መጠን ወደ 1.5 ዲግሪ ሴልሲየስ ለመገደብ እንደሚሞክሩ ቃል ገብቷል። ይህም የአየር ንብረት ለውጥ በጣም ጎጂ ተጽዕኖችን ለማስወገድ ወሳኝ መሆኑ ተመላክቷል።
አየር ንብረት ላይ ያተኮረው ዜናችን እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከተው መረጃ እናልፋለን። በዓለም አቀፍ ደረጃ እየተስተዋሉ ያሉት የአየር ንብረት ለውጥ ክስተቶች የአካባቢያዊ ቀውሱን ሊያባብሱት ይችላሉ ተብሏል።
በዚህ ዓመት እየተስተዋለ ያለው ከፍተኛ የዓለም ሙቀት መጨመር በዚሁ ከቀጠለ በ2024 ይበልጥ የውድመትና የሰብአዊ ቀውስ ዓመት እንዲሆን እንደሚያደርገውም ተመላክቷል። ለአብርሃም በለጠ ዘገባ አምላክ ኃይል አለማየሁ።
የዓለም መንግስታት በየጊዜው ተሰባስበው ይመክራሉ ስለ አየር ንብረት ለውጥ ተጽዕኖ። ፈርጣማ ሀገራት በርካታ ቢሊዮን ዶላሮችን ቢመድቡም ችግሩ ግን አሁንም ቀጥሏል። ከሰሞኑ እንኳን በተለያዩ ሀገራት የሚታየው የጎርፍ አደጋ የዚሁ የአየር ንብረት ለውጥ ውጤት እንደሆነ የዘርፉ ባለሙያዎች ምልከታቸውን ያስቀምጣሉ። በቅርብ ጊዜያትና ሳምንታት ዓለም የአየር ንብረት ቀውስ ክስተቶችን በገፍ እያስተናገደች ነው። ደቡብ አሜሪካ ብራዚል እስከ ኤስያ ብሎም ምስራቅ አፍሪካ ኬንያ ዓለም የአየር ንብረት ቀውስ ውድመቶችን አስተናግዳለች። በብራዚል ጎርፍ በደርዘን የሚቆጠሩ ሰዎች ሲሞቱ በቢሊየን የሚቆጠሩ ከመኖሪያቸው ለመፈናቀል ተገደዋል። በህንድ በሀገሪቱ ብሔራዊ ምርጫ ዕለት መራጮችና ፖለቲከኞች 46.3 ደርሶ በነበረው ከፍተኛ ሙቀት ሳቢያ ራሳቸውን እስከ መሳት ደርሰው ነበር። በእስያ አህጉር አስደንጋጭ የሙቀት መጨመር በፊሊፒንስ ትምህርት ቤቶች እንዲዘጉ አስገድዷል። በታይላንድ የሰዎችን ሕይወት ቀጥፏል። በኢንዶኔዥያ፣ ማሌዥያ፣ ማልዲቭስና ማይናማርም ሙቀቱ ተስተውሏል። በአፍሪካ በተለይም በሌሊቱ ክፍለ ጊዜ ከፍተኛ መሆኑም ታይቷል። ጎርፍ ሀውስቲንን ሲያወድም አሜሪካም ቢሆን ክስተቱ አልቀረላትም። በዓለም አቀፍ ደረጃ እየተስተዋሉ ያሉ የቅርብ ቀናትና ሳምንታት አስደንጋጭ የአየር ንብረት ቀውስ ክስተቶች የነበረውን አካባቢያዊ ቀውስ ሊያባብሱት እንደሚችሉ እየተገለጸ ነው። አፍሪካ ኒውስ እንዳለው አንዳንድ የአየር ንብረት ተመራማሪዎች እንደሚሉት በቅርቡ ዓለም ላይ እየተስተዋሉ ያሉት የአየር ንብረት ቀውስ ክስተቶች ድግግሞሽ ከዚህ ቀደም ታይቶ የማይታወቅ ነው እየተባለ ነው። በሚቺጋን ዩኒቨርሲቲ የ medicine ና environment faculty dean የሆኑት ዶናታን ኦቨርፓክ ባለፉት 11 ወራት ታይቶ የማይታወቅ የዓለም ሙቀት መጨመር በመስተዋሉ አሁን ላይ የተከሰቱት የአየር ንብረት ቀውስ ሁነቶች የሚያስገርሙ አይደለም ብለዋል። የሙቀት መጨመሩ በዚሁ ከቀጠለም 2024 የውድመትና የሰብአዊ ቀውስ ዓመት እንዲሆን ያደርገዋል ብለዋል።
የዓለም የስነ ልኬት ተቋሙ WMO ፕላኔታችን ሙቀቷ ይበልጥ እየተባባሰ እየሄደ በመሆኑ ክፉ የአየር ንብረት ቀውስ ክስተቶችን ማስተናገዳችን አይቀርም ብሏል። ለተከታታይ 13 ወራት የሙቀት ሁኔታ ሲለኩ የቆዩት ተመራማሪዎች የውቅያኖስ የሙቀት ሁኔታ መቀየርን ለዓለም የአየር ንብረት ቀውስ ክስተቶች መበራከት እንደ ምክንያትነት ይጠቅሱታል። ለ11 ተከታታይ ወራት የዓለም የሙቀት መጨመርም እንደ ምክንያትነት የሚነሳ ጉዳይ ነው። በዓለም አቀፍ ደረጃ እንደ አውሮፓውያን አቆጣጠር ከ2015 ጀምሮ የሙቀት መጨመሩን ከኢንዱስትሪ አብዮት በፊት ወደ ነበረበት በ1.5 ዲግሪ ሴልሺየስ ለመገደብ እቅድ ቢኖርም እየተሳካ አይደለም። ያሳለፍነው ወር ኤፕሪል ከ19ኛው ክፍለ ዘመን መጨረሻ አንጻር የ1.58 ዲግሪ ሴልሺየስ የሙቀት ብልጫ እንዳለው ተመላክቷል። ባሳለፍነው ሳምንት 70 የሚደርሱ ሀገራት የሙቀት ጭማሪያቸው ከፍተኛ ደረጃ ደርሷል። ከነዚህም ህንድ ታሪካዊውንና ከፍተኛውን የ46.3 ዲግሪ ሴልሺየስ ጭማሪ አስመዝግባለች። በዚህ ሳምንትም ቢሆን በደቡብ ምስራቅ ኤስያ በሌሊቱ ክፍለ ጊዜ ከፍተኛ ሙቀት እየተመዘገበ ነው። በታይላንድ የሙቀት መጠኑ ከ30.9 ዲግሪ ሴልሺየስ አልወርድ ማለቱ ነው እየተመላከተ ያለው። ብዙ የአፍሪካ ሀገራትም ከፍተኛ የሙቀት መጨመሩ እየተስተዋለባቸው ነው ያሉት። በማሊ ካያስ በተባለ ስፍራ ሙቀቱ 47.5 ዲግሪ ሴልሺየስ ሲደርስ የኒጀር ዋና ከተማም ከፍተኛውን የሌሊት ሙቀት እያስተናገደች ነው። በማዕከላዊ አፍሪካም ቻድ በዚህ ሳምንት ሙቀቱ ከ45.6 ዲግሪ ሴልሺየስ በላይ ሊሆን እንደሚችል ተመላክቷል። አደገኛው የምዕራብ አፍሪካም የሙቀት መጨመር ሰው ሰራሽ ሁኔታዎች ጋር የተያያዘ መሆኑን ባለሙያዎች አስታውቀዋል። በላቲን አሜሪካ በሜክሲኮም ቢሆን የሙቀት መጨመሩ ከ46 ዲግሪ ሴልሺየስ በላይ መሆኑም እየተመላከተ ነው። ባሳለፍነው ወርም የአሜሪካና ኤስያ አህጉር በጎርፍ ሲመቱ በልዩነት ደረቃማው መካከለኛው ምስራቅም የጎርፍ ሰለባ ሲሆን ተስተውሏል። ከፍተኛ ሙቀት መጨመር ብሎም ጎርፍ ለዓለም ፈተና በሆነበት በዚህ ጊዜ የዓለም የሙቀት መጨመርን ለመቀነስ የተያዙ ቁርጠኝነቶች አለመሳካታቸው ጋር ተደማምሮ ዓለም ለበለጠ የአየር ንብረት ቀውስ ክስተቶችና ተጨማሪ ሰብአዊ ቀውሶችን የማስተናገዷ ነገር አይቀሬ መሆኑ እየተገለጸ ነው ያለው።
ሳውዲ አረቢያ ከነዳጅ ከምታገኘው ገቢ ባሻገር የኢኮኖሚ ተወዳዳሪነቷ ለማሳደግና የቱሪስት ፍሰትን ለመሳብ ወደ ቱሪዝም ዘርፍ በመዞር በስፋት እየሰራች ትገኛለች።
ዘርፉን በማሳደግ ሳውዲ አረቢያ ከነዳጅ ጥገኝነት ያላቅቃል ተብሎ የታመነበት ኒዮም የተሰኘውን ፕሮጀክት ለማሰማራት 500 ቢሊዮን ዶላር ተመድቦለታል። የሳውዲ ባለስልጣናት በምዕራባውያን ኩባንያዎች እየተገነባች ያለችውን በረሃማ ከተማ ለማጽዳት አስፈላጊው ኃይል እንዲጠቀሙ ለሕግ አስከባሪዎች ፈቅዳለች። ኢዳና ሰለሞን ያዘጋጀችውን ዝርዝር ብሩክ ታምራት ያቀርበዋል።
ሳውዲ አረቢያውያን በ6 አስርት ዓመታት ውስጥ ሀገራቸውን ከበረሃማነት ወደ ምድረገነት ቀይረውታል። ለዚህ እድገታቸው ደግሞ የነዳጅ ሀብታቸው መሰረት ነው። ነገር ግን አሁን ላይ ሳውዲ ከነዳጅ ከምታገኘው ገቢ ባሻገር የኢኮኖሚ ደረጃዋን ከፍ ለማድረግ በቱሪዝም ዘርፍ ላይ በሰፊው እየተሰማራች ትገኛለች። ሀገሪቷ ከነዳጅ ጥገኝነት ወጥታ በሌሎች ዘርፎች ላይ የሚኖራትን የኢኮኖሚ ጥንካሬ ዘላቂ ለማድረግ እቅድ ይዛ ወደ ተግባር ከገባች ሰነባብታለች። የሀገሪቱ መንግስት ራዕይ በ2030 ታዳሽና ንጹህ ኢነርጂ በመጠቀም ሀገሪቷን ከበረሃማነት ወደ ለም አረንጓዴ ለመቀየር ሲሆን ዓላማውን እውን ለማድረግ የተለያዩ ፕሮጀክቶች ላይ እየተሳተፈም ይገኛል። ከእነሱ መካከል ኒዮም ሲሆን የአርቲፊሻል ጨረቃ የሚኖረው፣ በቢሊዮን የሚቆጠሩ ዛፎች የሚገኙበት፣ መኪና የማይኖርበት፣ ከካርቦን ነጻ የሆነ ከተማ በአጠቃላይ የወደፊቷ የሳውዲ አረቢያ አረንጓዴ ለመሆን ዋና አካል ከሆኑት እቅዶች መካከል አንዱ ነው። ኒዮም የመንግስቱን ኢኮኖሚ ለመለወጥ በነዳጅ ገቢ ላይ ያለውን ጥገኝነት በመቀነስና በዓለም ዙሪያ የቱሪስት መስህብ ለማድረግ የታቀደ ፕሮጀክት ነው። ኒዮም የፕላኔቷን ጤና ሳይጎዳ ለሰው ልጅ ነገ የተሻለ ስነ ምህዳር ለመፍጠር የሚሰራም እንደሆነ የሀገሪቱ መንግስት አስታውቋል። ፕሮጀክቱም የሳውዲ አረቢያ ሀገሪቱን ከነዳጅ አቅራቢነት አውጥቶ ሌላ ዘርፍ ላይ ለማሰማራት 500 ቢሊዮን ዶላር ተመድቦለታል። ዋናው ፕሮጀክቷ ዘ ላይን ከመኪና ነጻ የሆነች ከተማ ሆና 200 ሜትር ስፋትና 106 ማይል ርዝማኔ ያለው ቢሆንም ፕሮጀክቱ በ2030 2.4 ኪሎ ሜትር ብቻ ይጠናቀቃል ተብሎ ይጠበቃል። ፕሮጀክት ገንቢዎች እንደሚናገሩት ከሆነ አሁን ካለው የሳውዲ የፍትህ ስርዓት ውጪ ሙሉ በሙሉ የሚኖር በራስ ገዝ የህግ ስርዓት የሚመራ ቦታ እንደሚሆንም ገልጸዋል። ብዙዎቹ እንግሊዛውያን እንዲሁም የተለያየ ዓለም አቀፍ ኩባንያዎች በኒዮም ግንባታ ላይ እንደሚሳተፉ መረጃዎች ያመላክታሉ። በሳውዲ አረቢያ መሪ ልዑል መሐመድ ቢን ሳልማን ኒኦም እየተገነባ ያለው ቦታ ፍጹም ምድረ በዳ ተብሎ የተገለጸ ቢሆንም ከ6000 በላይ ሰዎች ለፕሮጀክቱ ከቦታው መፈናቀላቸውን መረጃ ያመላክታል። መቀመጫውን በዩኬ ያደረገው የሰብአዊ መብት ተሟጋች ቡድን ALQST ቁጥሩ ከተረጋገጠው በላይ ከፍ ያለ እንደሆነም ይገምታል።
ኮል ራቢህ አሌኔዚ የኒኦም ኢኮ ፕሮጀክት አካል ለሆነው ዘላይን መንገድን ለማመቻቸት በአካባቢው የሚኖሩትን ግለሰቦች እንዲፈናቀሉ ታዞ እንደነበር ተናግሯል። ከግዛታቸው ለማፈናቀል በሚደረገውም ተግባር በመካከላቸው አንዱ መፈናቀልን በመቃወም በጥይት ተመቶ ሕይወቱ እንዳለፈ መረጃዎች ያመላክታሉ። ወቀሳውን በተመለከተ የሳውዲ መንግስትና የኒኦም አስተዳደር አስተያየት ለመስጠት ፈቃደኛ አለመሆናቸውም ተገልጿል። ሆኖም ቢቢሲ ሳተላይት ምስሎችን በመጠቀም ሶስት የፈራረሱትን መንደሮች አልኩራይባህ፣ ሻርማና ጋያል ቤቶች፣ ትምህርት ቤቶችና ሆስፒታሎች ከካርታው ላይ መጥፋቱን በመመልከት ተንትኗል። የሳውዲ ባለስልጣናት ፕሮጀክቱን ለመስራት ከቦታው የተነሱ ዜጎችን አስፈላጊውን ካሳ እንዳልከፈሉና በሚፈለገው ልክ አልተንከባከቧቸውም በሚል ከበርካቶች ትችት ደርሶባቸዋል።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ዜናዎቻችን ስትከታተሉ ቆይታ ስላደርጋችሁ ከልብ እናመሰግናለን።
ሀብታሙ አብርሃምና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ አድርገናል። ስለ አብሮነታችሁ ዳግም እናመሰግናለን። መልካም ጊዜ ይሁንላችሁ።